በዚሁ ደግሞ
እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ። የቀድሞ ቀዳማዊ ኃይለ ሥላሴ ቲያትር ቤት በአሁኑ ደግሞ የብሔራዊ ቲያትር ቤት ሲመሰረት ሲቋቋም ጀምሮ 1948 ማለት ነው። ወደ ኋላ መለስ ስንል ከዛን ጊዜ ጀምሮ ካቋቋሙት መካከል ናቸው። ከዛ በፊት ደግሞ በማዘጋጃም እንደዚሁ ለተወሰነ ጊዜ ሰርተዋል። አንጋፋ አርቲስት ናቸው። ከወርሃ መስከረም ጋር እጅጉን የተቆራኙ ናቸው። የተወለዱበት ወር ነው። እንዲሁ ደግሞ ሌላኛውን አዲሱን የህይወታቸውን ምዕራፍም እንደዚሁ የጀመሩበት ነው። እኚህ አርቲስት እንደሰማነው ከሆነ በወርሃ መስከረም ነው ከሚኖሩበት ቦታ ወደ አዲስ አበባ ሙዚቃን ለመማር አበባ ሸጠው፣ ወረቀት ላይ ስለው አበባ ሸጠው ወደዚህ ወደ አዲስ አበባ የመጡት ማለት ነው። ይህንንም ቆየት ብለን እንጨዋወታለን። ክላርኔት መታወቂያቸው ነው። ክላርኔትን major አድርገው የተለያዩ ሙዚቃዎችን compose በማድረግ ወይንም በማቀናበር፣ ዜማ፣ ግጥም በመድረስ እንዲሁም ደግሞ በትወናውም ጭምር ለ40 ዓመታት ከዛም በላይ በዚህ ሙያ ላይ ያገለገሉ ናቸው። አንጋፋ ናቸው። ጋሽ መራዊ ስጦት ዛሬ እሳቸውን እንኳን ተወለዱ እንኳን አደረሶት እንላቸዋለን። ቤታቸው ደጅ ነው የምንገኘው። አብራችሁን ቆዩ። ታሪኳ ሲሳይ ፕሮግራሙን ወደ እናንተ በማቅረብ አብሬያችሁ ቆያለሁ። መልካም በዓል። ኑ እንግባ። እንኳን አደረሳችሁ። ሰላም ለዚህ ቤት ይሁን። እንኳን አደረሳችሁ። እንኳን አደረሳችሁ። እንዴት ናችሁ? እንኳን አደረሳችሁ። ሰላም ናችሁ? እሺ።
ምንም ቢለዋወጥ ሰው
በኢትዮጵያ ወርቃማ በምንላቸው በነዛ ጊዜያት የመድረክ ፈርጥ ከሆነው ወዳጅ ዘመዶቹ በሙሉ ሁላችንም ተሰብስበናል። አዲስ ዓመትን እንግዲህ እንዴት ነህ፣ እንኳን አደረሰ። እንደነገርናችሁ መስከረም ወርና ጋሽ መራዊ ስጦት ደግሞ እጅጉን ቁርኝት አላቸው። በዚህ የተወለደበት ወር ነው። እንደገና ደግሞ በመስከረም ወር ሌላኛውን የህይወቱን ምዕራፍ የጀመረበት፣ ወደ አዲስ አበባ እንዲሁ የመጣበት መሆኑን ሰምተናል። ትዝታ አያረጅም የዚህ የፕሮግራሙ መጠሪያም ጭምር ነው። ትዝታውን ወደኋላ መለስ ብለን መስከረም ወር ላይ ሆነን መስከረም ወር እንዲሁ እያነሳን ቆይታ እናደርጋለን ማለት ነው። በያላችሁበት አሁንም መልካም በዓል እንዲሆንላችሁ ተመኘን። እንኳን አደረሰሽ። በቅድሚያ በዓል እንዴት ነው?
እንኳን አብሮ አደረሰ።
ቆንጆ ነው።
በዓል ቆንጆ ነው፣ እግዚአብሔር ይመስገን።
እንደው ዝም ብዬ እንደው ወደ ጉዳይ ከምገባ መጀመሪያ መልካም ምኞትሽን ላስቀድም።
እሺ፣ እንግዲህ ጋሽ መራዊ መቼም ለእኔ እምለው ሁሉ ይጠፋኛል። ወንድሜ ነው፣ የሙያ ባልደረባዬ ነው፣ አለቃዬ ነው፣ ሁሉ ነገሬ ነው፣ ቤተሰቤ ነው እና ጋሽ መራዊን እኔ እንጃ አሁን ካለው እድሜ እጥፍ ቢጨምርለት ደስ ይለኛል። 58 ዓመተ ምህረት ነው የተቀጠርኩት እና ስቀጠር እኔ በድምፃዊነት ነው የተቀጠርኩት። ወራቱ ገና በዓል ነበረ። ከገና በፊት ነው የተቀጠርኩት። ስራውን ስንጀምር አልወደደኝም ነበር ጋሽ መራዊ። ልጅ ነኝ በጣም፣ አሰራም የሚል እምነት ነበረው እና ልክ ስራው ተጀምሮ ልምምድ አድርገን መድረክ ላይ ስወጣ በቃ ሙሉ ለሙሉ ተለወጠ። ሙሉ ለሙሉ እና በጣም አመነብኝ። ለረጅም ዓመት አብረን ስንሰራ ውዝዋዜ እንኳን ዘፈኔ ላይ እንዲገባ አይፈልግም። እኔ መድረኩንም የምትሞላልኝ ናት፣ ውዝዋዜ አታስገቡባት ነው የሚለው። አንድ ዘፈን ደርሶልኛል በልጄና በባለቤቴ ስም፣ እሱን ዘፍን ነበረ። እሱ ዘፈን ደግሞ በጣም ተወዳጅ ነበር። ውጭ ድረስ ሁሉ ሄደን እንሰራ ነበርና ኬንያ እንዳውም የሆነ ፓቪሊዮን የሚጎበኝ ነበር፣ የኢትዮጵያ ፓቪሊዮን በእኔ ዘፈን ነበር ጉብኝቱ የሚካሄደው። ልክ ያ ዘፈን ሲጀምር ጎብኚዎች ይገባሉ በብዛት።
የትኛው ዘፈን ነው?
አይ እኔ አሁን ዘፈኙ እንዳትይኝ እንጂ።
አይደለም፣ እንደው ለተመልካች ለማስታወስ እኛም ጋር ካለ እንደው
ምንድን ነው መሰለኝ፣ ጋሻ ግርማዬ ነህ የህይወቴ ተስፋ፣ ፍቅርህ እንደ ክብሪት አቃጥሎ የማይተፋ የሚል ነው። እሱ ዜማውም ግጥሙም የእሱ ነው። እሱ ነው arrange ያደረገልኝ። ሌላ ደግሞ ልማት ልማት የሚል ዜማ አለ፣ አሁንም ይዘፈናል። እዛ ውስጥ የእሱ ግጥም በሙሉ የእሱ ግጥም ነው እና አንድ የማረሳው አባይ የሚወስደው ወርቃማ አፈራችን ሌሎቹን አክብረዋል አልፎ ከራሳችን የሚል ግጥም አለበት። ሌላም ሌላም አለው እና ጋሽ መራዊ ተነብይ ነበር ስለ አባይ ማለት ነው እላለሁኝ። አሁን
ጌጡ አየለ ጋር ብዙ የኮሜዲ ስራዎች በወቅቱ ተሰርተዋል እና እነዛን እንዲሁ እሱ ነው ያጀበው አይደል?
አዎ እሱ ነው። እንደገና በልምምድ ጊዜም እሱ ነው የሚያለማምደን። እርግጥ arrangement ኡ የነርሲስ ናልባንዲያን ነው። ከባድ ነው arrange እሱ፣ እና እሳቸው ነበር arrange የሚያደርጉልን። ግን ያው ሙዚቃውን በሙሉ የሚሰራው እሱ ነው። በአጠቃላይ በምዘፍናቸው ዘፈኖች ሁሉ ከጀርባ ያለ ሙዚቀኛ እሱ ነው። እና ለእያንዳንዱ አርቲስት በቃ መካሪ እሱ ነው። ለሙዚቀኛው ጎበዝ ዘፋኝ፣ ጎበዝ ሙዚቀኛ ተባለ ደግሞ በስመ አብ ሄዶ ግንባሩን ስሞ አይዞህ ብሎ አይዞሽ ብሎ በቃ ሁሉ ነገሩ ከሰው ጋር ነው ያለው። በቃ ለራሱ የሚያስብ ሰው አይደለም። እኔ ሲበላ አንድ ቀን ምን በደንብ እኔ እንደ ወንድ እንዲህ ሲጎርስ አይቼው አላውቅም። በጣም የእግዚአብሔር ሰው ነው። አላውቅም ብቻ ለዚህ ነው እግዚአብሔር እድሜ የሰጠው። እና ጋሽ መራዊ ለሙያው ለቲያትር ቤቱ ከስር እስከ ጫፍ በቃ እንደ ራሱ ቤት ነው የሚጨነቀው። አንድ ሴት ለቤቷ ለጓዳዋ እንዴት ነው የምትጨነቀው? ቤተሰቦቿን ለማስተዳደር ከዛ በላይ ነው እሱ የሚሆነው ለዛ ቤት። እና ትልቅ መስዋዕትነት ከፍሏል ለዛ ቤት በጣም በጣም።
ያለውን ፍቅር
ወይ የሙዚቃው ፍቅርማ ተኛ አይወራም። በጣም በምን ቃል እገልጸዋለሁ አልችልም፣ መግለጽ አልችልም። የእሱ የተለየ ነው። እኔ አላቅም እንዴት አይነት ፍጥረት እንደተፈጠረ አላቅም። እና
ሁለገብም እንደሆነ ቀደም ሲል እንደዚሁ ስንጠቅስ ነበር። ከትወናም ጭምር ክላርኔቱ እንዳለ ሆኖ major ያደረገበት ሆኖ ግጥም ይደርሳል።
ብዙ ስራ ሰርቷል።
እንደዚሁም ደግሞ ተዋናይም ነው ሲሉ ሰምቻለሁ። እንደውም ከእናንተ ጠይቃቸዋለሁ እያልኩ ነበረ።
እውነት ነው፣ እውነት ነው። ሴት ሆኖ እንደሰራ ሰምተናል። እኛ አልተቀጠርንም እንጂ ሴት ሆኖ ሰርቷል። ምክንያቱም መልኩ የሰጠ ነው። በቃ በደንብ አልብሰው በደንብ በሜካፕ ሴት ሆኖ ሰርቷል። ይህን ሰምተናል። እና በጣም ትልቅ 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 ነበር የሚሰራው ስራ። አሁን እንግዲህ እግዚአብሔር መቼ እንደሚመልሰው ያንን አላውቅም።
አመሰግናለሁ።
እሺ ጋሽ መራዬ እየሰማህ ነው?
አዎ።
እሺ እኔ ጌታ እሺ።
አመሰግናለሁ።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ እሳቸው ምስጋናቸውን ችረውሻል። እናመሰግናለን። በዚሁ ግን አልግዬ ወደ አንቺ ልምጣና ቅጥራችሁም ተቀራራቢ ጊዜ እንደሆነ እንግዲህ ቀደም ሲል ሲነሳ ነበረ። የዛን የልጅነት ጊዜ ነው እያነሳን ያለ ነው። በተለይም ከጋሽ መራዊ ጋር አያይዘን የፕሮግራማችን ርዕሱ መጠሪያው የሚያደረግ ነው ትዝታ አያረጅም ነው እና የዚህን ሁሉ ሰው ትዝታ ወደኋላ መለስ ማድረግ ከቻልን ተመልካችንም ማስታወስ የማያውቁትንም እንደኛ ያሉትን ለማሳወቅ ነው የፕሮግራሙ ዓላማና እንደው ወደዛ ወደ ቀደመው ስትቀጠሪ ጀምሮ የነበረው ነጋሽ መራዊ ፍቅርተ እንደገለጸችው ከአቀባበላቸው ጀምሮ የሙዚቃ ፍቅራቸው አሁንም ድረስ የዘለቀ ደግሞ ጓደኝነት እንዳላቸው ከአንቺ ጋር ሰምተናል እና ቅርርባችሁም በጣም የቤተሰብ ያህል እንደሆነ ሰምተናል እና እንዴት ነው እስኪ አጠቃላይ የነበረውን ነገር ትዝታሽን አጫውችን።
እዛ ስንቀጠር እኛ ቀኑም ሰዓቱም አንድ ጊዜ ነው አብረን የተቀጠርነው። እኔና እሷ ትማማቾች ነን። እንደው ያው ተቀጠርን እዚህ ነው ቤታችን ስለተለያየ ነው። እና እንግዲህ ወደ ኋላ ስትሄጂ ብዙ ትዝታ አለ። እነ ጋሽ መራዊ እኛን ሲቀበሉ እንዴት እንደተቀበሉ፣ እነ ጋሽ መራዊ ብቻ አይደሉም። እነ ጋሽ አውላቸው አሉ፣ እነ ጋሽ ተስፋዬ አሉ፣ እነ አስናቀች ወርቁ አሉ፣ እነ ጠለላ ከበደ፣ ብዙ አርቲስት ያለበት ነው። እነ ሰይፈ አርአያ፣ እነ ጀንበሬ በላይ፣ እነ ደስታ ገብሬ፣ እንግዲህ ብዙ እነሱ ማንሳት አይቻልም። ሁሉን መግለጽ አትችልም። እና እንግዲህ የብሔራዊ ቲያትርን ስለ ሙዚቃ እኔ የተቀጠርኩት በተወዛዋዥነት ነው። ሁለገብነሽ ነው የምትሰሪው። ባህል ትወዛወዣለሽ፣ ዘመናዊ ትወዛወዣለሽ፣ ድራማም ትሰሪያለሽ። እኛ ስንገባ እንግዲህ ያው እስቲ ፈልጉ ቆንጆ ተብሎ ነው የተቀጠርነው። እንግዲህ እየተደጋገመ ስለሚነገር ይሄ ነገር ጃንሆይ ተጠይቀው ነው ተፈቅዶላቸው ነው የተቀጠርነው።
ለመጀመሪያ ጊዜ የሚሰማ ብዙ ተመልካች አለ እና እንደው እሷን ነገር ብንሰማት ድጋሚ ደስ ይለናል።
ያው እኛ እንግዲህ ያው የአባቱ ስም አላስታውስም፣ ፒያኒስት ነበር ብሔራዊ ቲያትር ጌታቸው ደገፉ እሱ ነበረ። እንግዲህ የተወሰነውን ያመጣን ቆንጆ ፈልጉ ተብሎ ነው። በዛን ጊዜ እዛ ያሉት አርቲስቶች ገንዘብ እየተሰጣቸው ቆንጆ ይፈልጋሉ። ስለዚህ እሱ ነው ያገኘን እኛን። አንደኛው መራዊ ስጦት ነው መራጩ። የዛን ጊዜ አይደለም ስራ ብቻ አይደለም፣ እንዴት ለብሰሽ እንደምትመጭ ብሔራዊ ቲያትር ያስተምሩሻል። እንዴት እንደምትቀመጭ፣ እንዴት እንደምታዋሪ፣ እንዴት እንደምትለብሺ እያንዳንዷ ያስተምሩሻል።
በጣም ደስ ይላል። እንደው ትዝታ አያረጅም የፕሮግራማችን መጠሪያ ይሁን እንጂ እዚህ ብዙ የማይነጥፍ ውበት እያየው እንደሆነ ነው ለተመልካቾች መንገር የምፈልገው። የዛኔ እንደቀጠሯችሁ እነ መራዊ አይተው በነበረበት ወቅት አሁንም ያላረጀ ቆንጆ ውበት ነው ያላችሁ ሁለታችሁም።
እትዬ አልጌ እርስዎም እንደዚሁ። ወደ ቀጣዩ ጥያቄ ስመጣ እንደው ቀደም ሲል ለፍቅርተ ስላት አንቺን ያላነሳሁት ነገር ቢኖር ምንድን ነው፣ አሁን ያለበትን ሁኔታ ቆየት ብለን እናነሳለን ብዬ አቆይቼዋለሁ። ግን ደግሞ የመጣችሁበትን መንገድ ስናነሳ የጓደኝነታችሁን፣ ለሙያው ደግሞ እሱ እንዲሁ ያለውን ፍቅር፣ በጣም ለሙዚቃ ብዙ ዋጋ ከፍሏል። በተለይም ለዘመናዊ የኢትዮጵያ ሙዚቃ ብዙ ዋጋ ከፍሏል እና ያለውን ፍቅር ከጓደኝነት ከቅርበትሽ የምትረጁ፣ እንደው ቤት ውስጥም ተጽዕኖ ይኖረዋል እኮ አንዳንድ ጊዜ አይደለ? በዓልን መድረክ ላይ ነው እነሱ የሚያሳልፉት እናንተም ጭምር። እንደው እሱን እሱን ሁሉ እያነሳን ብንጫወት።
ጋሽ መራዊ በሕይወቱ ለራሴ የማይል ሰው ስለሆነ የሚጨነቅ ለሀገር፣ ለሙያ፣ ላጣ፣ ላዘነ አዝኖ ቢርብሽ የሚያበላ ቢበርድሽ የሚያለብስ አባትም ወንድምም ጓደኛም ነው። ስለዚህ ስለ እሱ መናገር በእኔ አይገለጽም፣ በእኔ ተገልጾ አያልቅም። ጋሽ መራዊ እኮ አለቃ ሆኖ ሰው ቀጥቶ አያውቅም። አለቃ ነኝ ብሎ በራሱ የሚኩራራ አይደለም። ስለዚህ ጋሽ መራዊ እኔ ገልጬ የምጨርሰው አይደለም። ለዛ የዛ ቤት ያደገ ሳይሆን ውጭ ያሉ አርቲስቶች ሁሉ የጋሽ መራዊ እንትን አለበት አይደለም። የውስጡማ የፈለገው ቦታ ደርሷል። ከተወዛዋዥ እስከ ዘፋኝ፣ ከዘፋኝ እስከ ምንም ጥበቃ፣ ፈታሽ ምናምን የምንለው እሱ የጋሽ መራዊ ልጅ ነው። ቤተሰብ።
በጣም ደስ ይላል። እንግዲህ በጣም ደስ የሚሉ ነገሮች ነው እየሰማን ያለ ነው። ተመልሼ እመጣለሁ ሌሎች የምናነሳቸው ሀሳቦች ስላሉ። ግን ደግሞ ጋሽ መራዊ የሙያ ልጆች ደግሞ እዚህ አሉ። ከእነሱ ጋር ደግሞ የተወሰነ ትንሽ ቆይታ እናድርግ አይደል? ትዝታ አያረጅም የፕሮግራማችን መጠሪያ አድርገን ዛሬ የብዙዎችን ትዝታ በአውደ ዓመት ዕለት በጋሽ መራዊ ስጦት መኖሪያ ቤት ተገኝተን ጠበብን ብትል ሰብሰብ ብለን ሞቅ ብሎን እየተጨዋወትን ነው የምንገኘው። ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናድርግ። ጋሽ ዳዊት እንግዲህ እሳቸውም ከኛ ጋር ይገኛሉ ዛሬ። እንኳን አደረሰው፣ እንኳን ደህና መጡ።
እንኳን አብሮ አደረሰን።
እርስዎ አይባልም አይደል አርቲስት። ስለዚህ አንተ እያልኩኝ ልቀጥል። እንግዲህ በብዙ መንገድ አርአያ እንደሆነ እገምታለሁኝ እና እንደው ከአርአያነቱ ጀምሮ በተለይም ደግሞ ሙዚቃ ማቀናበር የሚባለው ይሄ ከአርመናዊው ሙዚቀኛ ነርሲስ ናልባንዲያን ቀጥሎ compose በማድረግ እንደዚሁም ደግሞ ክላርኔትን major አድርጎ በመጫወት የትንፋሽ ሙዚቃን ብዙዎች እንዲወዱት እኛም ድረስ ደግሞ መጥቶ ረዥም ጊዜ እንዲደመጥ ሆኖ ከማድረግ አንጻር አንተም ላይ ደግሞ በግል እንደዚሁ ተጽዕኖ ወይንም ደግሞ ያደረገብህ ነገር ይኖራል እና ይህንን ሁሉን ጠቅለል አድርገህ ብትነግረን።
ጋሽ መራዊን እንግዲህ ልክ ዘመን መለወጫ አካባቢ ነው እኔ ከመጀመሪያው ጀምሮ የማስታውሰው። የቀዳማዊ ኃይለ ሥላሴ ኦርኬስትራ ሲጫወት መድረክ ላይ በዛን ጊዜ በወጣትነት ጊዜያችን በማየታችን ራዕያችን የዛን ጊዜ ነው የተጀመረው። ሙዚቀኛ ሆኜ እንደነ ጋሽ መራዊ መድረክ ላይ ተጫውቼ እነሱ የለበሱትን አይነት ልብስ ለብሼ እነሱ የተጫወቱበትን መሳሪያ ተጫውቼ እነሱ ፊታቸው ሙዚቃ ተጽፎ ተደርድሮላቸው ያንን እያነበቡ ነው የሚሰሩት በዛን ዘመን። እና እኔም ሙዚቃ ተምሬ የተሰጠኝን ሙዚቃ እያነበብኩ ምን ጊዜ ነው መድረክ ላይ የሚወጣ የሚባለ ትልቅ ምኞት ነበረን። እና እኔ ቀዳማዊ ኃይለ ሥላሴ ቲያትር ለትምህርት በገባሁበት ጊዜ የማስታውሰው በክረምት ወራት ለአዲስ ዘመን ዝግጅት እያረጉ ነበር እነ ጋሽ መራዊ ሲያረጉ በዛን ጊዜ በውድድር መልክ ሲጠና የነበረው ምነው ተለየሽኝ መስከረም ሳይጠባ የሚለው የግርማ ነጋሽ ሙዚቃ የዛን ጊዜ ሲሰራ ሁል ጊዜ እድሜ ልክ እንግዲህ የሙዚቃ መነሻ እምለው ያ ነው። እና ያንን ሲሰሩ እንዴት አድርገው ሲሰሩት እንደነበረ በልጅነት አይምሮዬ የተቀረጸው እስከ ዛሬ ድረስ አለ። ክላርኔትን ያወቅኩት የዛ ጋሽ መራዊ ሲጫወት ነው። እና ጋሽ መራዊና የጋሽ መራዊ ጓደኞች ትዝታና አምባሰል ሲጫወቱ የነበረው ግርማ በጣም ይገርማል። ገና ሲጀመር መድረኩ ሲከፈት አምባሰል ከሰማይ ልብ ይቀልጣል። እና እንደዛ አይነት ሰርተው ነው እኛን ማርከውን ይኸውና እስከዚህ እድሜያችን ድረስ እንድንደርስ ያበቁን። ብዙዎቻችን በዛን ጊዜ ከነበሩት ጓደኞቼ አሁን ሰባት ስምንት ምንሆን አሁንም በሕይወት አለን፣ ሙዚቃም እየተጫወትን ነው።
ግን ሙዚቃ ስንጀምር 120 ነበር። ጋሽ መራዊ የሰራው ሙዚቃ እስካሁን ገንዘብ እያፈራ ነው። በሬዲዮ በቴሌቪዥን በሚተላለፍበት ጊዜ አየሩ ራሱ ገንዘብ ነው። እንግዲህ ጋሽ መራዊ የሰራውን ስራ 50 ዓመት በሬዲዮና በቴሌቪዥን አለፈ ስንል ለጋሽ መራዊ ምን አፈራለት የሚለውን ነገር ስናስብ ይኸው እንግዲህ ዛሬ የምናየው ነው። 50 ዓመት ሙሉ ጋሽ መራዊ ሙዚቃን ሰርቶ ደርሶ ድምፃውያንን ከፍተኛ ደረጃ አድርሶ እሱ የት ነው ያለው ስንል አንድ ክፍል ቤት ውስጥ ነው ያለው። ይሄ አያሳዝንም? አዎ። ይሄ እንግዲህ እዚህ ሙያ ውስጥ ያለን ሰዎች ጋሽ መራዊን አይተን እኛ በእሱ ተማርከን እዚህ ደርሰናል። ነገር ግን የእኔ ልጆች የጋሽ መራዊን ሕይወት ሲያዩ ሙዚቃ ውስጥ ይገባሉ ወይ? አይገቡም። ለምንድን ነው? ይህን ሁሉ ዓመት አገልግሎ ያለው ከዛ ከእጅ ወዳፍ የሆነች ነገር ላይ ነው የሚኖረው። እኔስ የዛሬ 50 ዓመት እንደ ጋሽ መራዊ አንድ ክፍል ውስጥ ተወስኜ ልቀር ነው ብሎ ይህን ሙያ ይሸሹታል የሚል ፍራቻ አለኝ። ስለዚህ እኛ ምንድን ነው ማድረግ ያለብን? እንደዚህ አንጋፋ ሰዎች እንደ ስራቸው ማግኘት፣ እንደ ስራቸው መከበር እና ለሌሎች ደግሞ ምሳሌ መሆን አለ። በኑሯቸውም እኮ ምሳሌ መሆን አለባቸው፣ በስራቸው ብቻ አይደለም። ስለዚህ ጋሽ መራዊ እስከ ዛሬ የተደረገለት ነገር ያለ አይመስለኝም። ስለዚህ ጥበቡን እናተርፈዋለን ካል ጥበበኛውንም እናትርፍ እላለሁ።
ጋሽ ዳዊት፣ ጥቅልል አድርገህብኝ ልጠይቀው ያሰብኩትንም በሙሉ ሌላም እንደዚሁ ጨምረህ ነው በደንብ ሀሳብህን የገለጽከውና እንዳልከው ነው፣ ማምሻም እድሜ ነው። ይህንን ፕሮግራም የሚመለከቱ በርካታ የሚመለከታቸው አካላትን ጨምሮ ኢትዮጵያውያን አሉ። አስተዋጽኦ አርአያነቱም ጭምር በሙያ ብቻ ሳይሆን በሕይወቱም መታየት አለበት። ይሄ ተገቢ ነገር ነው። እኛም ደግሞ ፕሮግራሙን ሲዘጋጅ ጀምሮ በዋናነት ልናነሳው ከፈለግናቸው ሀሳቦች መካከል አንዱ ነው። እንግዲህ አጽንኦት ለመስጠት ነው ሁሉም ሰው ይሄንን እያነሳ ያለው እና ተመልካቾችም በዚህ ረገድ ሀሳባችንን እንደሚደግፉን ተስፋ እናደርጋለን። የበዓል ፕሮግራማችን ትዝታ አያረጅም አሁንም እንደቀጠለ ነው። ተመልካቾቻችን አብራችሁን ቆዩ። የአንጋፋውን አርቲስት ጋሽ መራዊ ስጦት ትዝታዎችን በመዳሰስ ተሰባሰብን። በርካታ አንጋፋ የምንወዳቸው፣ የምናደንቃቸው፣ የምናከብራቸው፣ በጣም የምንሳሳላቸው ወዳጆቹ እዚህ ሊጠይቁት ከኛ ጋር በጋራ ተገኝተናል። በጣም ደስ የሚል ቆይታ እያደረግን ነው የምንገኘው። 2017 ሞቅ ደመቅ ብሎ አለ እኛ ጋር። ልደትም ነው ዛሬ የምናከብረው። በእውነቱ በጣም ደስ የሚል ቀን ነው። ከኛ ጋር እንድትቆዩ አሁንም እንጋብዛችኋለን። ዳቦም እንቆርሳለን፣ ጋሼንም እንዲሁ እናነጋግረዋለን ብለን እናስባለን። ወደ በኋላ ቆየት ብለን አሁን ደግሞ ወደ ጋሻ አበበ ካሳ ልለፍና እሳቸውም እንደዚሁ የነበራቸውን ትዝታ የወቅቱን የሙዚቃ ጉዳይ እንዲሁ ያዋዩናል ማለት ነው። እንኳን አደረሰው። በቅድሚያ እንኳን አደረሰው። እንደ ሁሉ ሁሉ የምጀምረው መልካም ምኞትዎን እንዲገልጹ እንኳን አደረሰው ልንል ነው እዚህ የተገናኘ ነውና ከዛ ብንነሳ።
ጋሽ መራዊ ለዚህ ልደት በዓሉ ስላደረሰው እግዚአብሔር የተመሰገነ ይሁን። የበለጠም ብዙ ጊዜ ወይም ብዙ ዓመታቶችን ቆይቶ እናያለን ብለን ከእግዚአብሔር ጋር ተስፋ እናደርጋለን። እግዚአብሔርንም እንጸለያለን በምንችለው ማለት ነው። ስለ ጋሽ መራዊ ለመናገር ይሄ እድል ስላጋጠመኝ በጣም ደስ ይለኛል። ጋሽ መራዊ እኔ የማየው በአንድና በሁለት ነገር አይደለም፣ በሶስት፣ በአራት፣ በአምስት ነገሮች ነው የማየው። አንደኛ ሳክስ አልቶና ክላርኔት ይጫወታል እንደ ተጫዋች። ተጫዋች ሲባል ደረጃ አለው። ጀማሪ አለ፣ መካከለኛ አለ፣ በጣም advanced የሆነ ወይም ደግሞ በጣም በሙያው መሳሪያቸውን master ያደረጉ ትልልቅ ሙያተኞች አሉ። በዛ ደረጃ ነው ጋሽ መራዊ የማየው። መሳሪያ መጫወቱ ብቻ አይደለም፣ ዜማ ያወጣል፣ ግጥም ያወጣል፣ ይደርሳል፣ arrange ያደርጋል፣ የባንዱ ኃላፊ ሆኖ ይሰራል።
እነዚህን ነገሮች አንድ ሰው ብቻውን መስራት እንደው አይደለም፣ እነዚህን ነገሮች አሟልቶ መስራት ቀርቶ አንዱን እንኳ ስራ ለመወጣት ቀላል አይደለም። ይህን ያደረገው በዝም ብሎ አይደለም፣ ትርፍ ጊዜውን ሁሉ መስዋዕት በማድረግ ነው።
እዚሁ ላይ እንደው ቢጨምሩ ጋሽ አበበ፣ እርስዎ የአልቶ ሳክስ ነው የሚባለውን ነው የሚጫወቱት። እሳቸውም እንደዚሁ ይጫወቱ ነበረ በወቅቱ። በብሔራዊ ቲያትርና እናንተ በነበራችሁበት በሀገር ፍቅር ይሄ big band ነው የሚባለው ባልሳሳት፣ እዛ አንተም ያቋቋምከው ነበረ፣ ስሙን ባልሳሳት ስካይላርክ ነው የሚባለው። እንደዛ አይነት ባንዶች ፉክክሮች ነበሩ። በዚህ ወዲህ ጓደኝነቱ አለ፣ ጓደኛ ናችሁ ከጋሼ ጋር። ወዲህ ደግሞ ተቋም ለተቋም ደግሞ የምትፎካከሩት ፉክክር አለ። በዚህ በ big band ብላችሁ ባቋቋማችሁት የሙዚቃ ውድድሮች ማለት ነው። እና እሱን ጊዜ እስቲ ወደ ኋላ መለስ ብለው ትዝታውን ቢያጫውቱን።
Well፣ የነጋሽ መራዊ ባንድ፣ የብሔራዊ ቲያትር ባንድ ትልቅ ባንድ ነው። Big band የሚባል ነው። በመሳሪያ በጣም ስፋት ያለው ነው። መሳሪያ በሚበዛበት ሰዓት ደግሞ ቅንብሩም እና የሙዚቃውም ቃናና ለዛ ያን ያህል ይሰፋል። ለጆሮ ተስማሚ የሆነ ነገር ይደረጋል። ለ arranger ኡም እንደዛው ሰፋ ያለ ነው የሚያደርገው እና የመሳሪያ ስብጥሮቹ ብዙ ስለሆኑ የሙዚቃውም አካሄድና ስራ እንደዛው ጠበቅ ያለ ነው። የኛ የወሸርሽ እንደው soul music ወይም pop music የሚሉት ነው። በዛ ደረጃ ምናልባት አገር ፍቅር፣ ራስ ቲያትር ወዘተ እንደዚያ የመሳሰሉ ነገሮች በመለስተኛ ባንድ እስከ ስምንት ሰው እስከ ዘጠኝ ሰው የሆነ ነው። የእነሱ ግን እስከ 10 ምናምን 16 15 ሰው ነው የሚሄደውና ልዩነት አለው። ውድድሩ ግን አለና መቼም እኔ ከዚህ ክፍል አላንስም ወይ የእኔ ክፍል መብለጥ አለበት የሚለው ከፍተኛ ግብ ግብ ነበር። እንደዛ ተደርጎ የሚደረገው ድርጊት ህዝቡ ምን ያህል እንደሚረካ ልነግርሽ አልችልም። ምክንያቱም በመሀል ላይ art ኡ ለመበላለጥ በሚደረገው ጥረትና በሚሰራው ስራ art ኡ ከፍተኛ ደረጃ እየሄደ ነበር እና ውድድሩ አለ። ውድድሩ ዋንጫና ገንዘብ ነው የሚሸለመው። ያለ ማድረግ ይደረግ ነበረ እና ስለሱ አስተያየትም ሆነ በዓሉ ላይ ተገኝቼ ልደት በዓሉ ላይ አስተያየት መስጠቴ እጅግ እጅግ በጣም ደስ ይለኛል። አሁንም የበለጠ እድሜን እንመኝልሃለን፣ እንጸልይልሃለን። እግዚአብሔር እንዲጠብቅህ እንጸልያለን። ፈጣሪያችን እስካሁን እንዳቆየ ወደፊት እንዲያቆይልን እንለምናለን። አመሰግናለሁ።
አሜን አሜን። ጋሻቤ እኛም በጣም ነው የምናመሰግነው። እንግዲህ ይሄ ዘመናዊ ሙዚቃ ባንድ ሲባል ካቋቋሙት የተወሰኑ አንተም ያቋቋምከው ባንድም አለ፣ leader ም ነበርክ፣ ብዙዎችን ያፈራህ ነህና አንተንም በጣም እናመሰግናለን። ረዳት ፕሮፌሰር አክሊሉ ዘውዴም እንግዲህ ከኛ ጋር ነው የሚገኘው። የሙያ ልጅ ነው። የሙያ አባቱን በምታከብሩበት ወቅት አብሬያችሁ እገኛለሁ። እኔም መልካም ምኞቴን እገልጻለሁ። ትንሽ ወደ ኋላ የመልሰው ዘንድም እጫወትለታለሁ ብሎ አብሮና ያለውና ለበዓላችንም ድምቀት ሆነ እንዲሁ ደግሞ አክብረው ስለተገኘ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
ወደ ላይ እያየህ እሱን እንደጀመርክ ወደዚህ ሙያ እንደገባ ብዙ ቦታ ስትናገር ሰምቻለሁኝ። እስቲ እንስማ እሱን ሀሳብ ደግሞ።
ምንድነው፣ ሙዚቃ ትምህርት ቤት ያው ተማሪ ነበርኩኝ። ለእኔ ከዋናው የክላርኔት አስተማሪ እዚህ ካስጀመሩኝ አቶ ማሞ ደምሴ ይባላል። በጣም ድንቅ ሙዚቀኛ ነበሩ፣ አባቴ ማለት ናቸው። ከዛ ቀጥሎ ክላርኔትን የበለጠ ደግሞ እዛ ጋ ያለውን technical ና academic የሆነ ነገር ከተለማመድን በኋላ በቃ ብዙ የክላርኔትን ነገር በተለይም ወደዚህ ወደ አገርኛ አጨዋወት ከኢትዮጵያዊኛ ዜማዎች ጋር እንድንተዋወቅ፣ እንድንሞክር፣ በዚያውም ደግሞ እንድንሰለጥንበት ከሆንባቸው ሰዎች ስራዎች መካከል ግንባር ቀደሙ የጋሽ መራዊ ነው እና አስታውሳለሁ። ጊዜው የአብዮት ጊዜ ነበረ። አርብ አርብ የማርክስ ሌኒኒስት ጥናት የሚባል ነገር ነበር። መምህራን ሁሉም ወደ አዳራሽ ይከትማሉ። ማርክስ ማሌ ጥናት ይባላል። እኛ የዛ ሰዓት ፌስታችን ነው። የአማርኛ ነገር እንዳትሰሩ ይባላል። ምንድን ነው፣ technical በሆነው ነገር በጣም እንድንጎለብት ነው አስተማሪዎቻችን ይህን ትደርሱበታላችሁ ነበር የሚሉ የነበር። እና እኛ ታዲያ የዛ ሰዓት በቃ እነ አምባሰልን እነ ትዝታን ፊታችንን ወደ ጓሮ አድርገን አሁን ህንፃ ወደ ተሰራበት በቅ በለው ነበር የምንለው። እና ሌላም ማስታውሰው ጋሽ መራዊ ያን ጊዜ የሀገሪቱ ምርጥ ምርጥ ሙዚቀኞች ተሰብስበው ስራ የሚሰሩበት አጋጣሚ ነበረ። የአብዮት ዝማሬ ይባላል፣ የኢህድሪ ምስረታ፣ ሌሎችም የዶጋሊ እንደዚህ እንደዚህ የአመቱ መጨረሻ ላይ ከምርጥ ምርጥ የተባሉት ማለት ነው። ለምሳሌ ከኢትዮጵያ ብሔራዊ ቲያትር፣ ያው ቀዳማዊ ሥላሴ ቲያትር የነበረው፣ ከዚያ ከማዘጋጃ ቤት፣ ከፖሊስ፣ ከክብር ዘበኛ፣ ከምድር ጦር። ያን ጊዜ እንግዲህ ኤርትራም የኢትዮጵያ አንድ ክፍል ነበረች እና ከዚያ ሳይቀር ከሀረር፣ የሀረሪ፣ አሁን ሀረሪ የሚባለው ያን ጊዜ አደሬዎች ነበር የሚባሉት፣ እና ብዙ ሙያተኞች መጥተው ከተለያዩ የሀገሪቱ ብሔረሰቦች በጣም ትልልቅ ሙዚቃዎች ሲሰሩ እነ ጋሽ መራዊ በግንባር ቀደምነት እዛ ይጫወቱ ነበር። እና በበለጠ ደግሞ እንድንወድ ያደረጉን ምንድን ነው? ክላርኔቱን ይዘው እኔ አስታውሳለሁ አንድ ጊዜ መጥተው ዜማ ይጫወቱልን ነበር። እና ዜማ ከተጫወቱ በኋላ በክላርኔቷ ፍቅር በመወሰድ እንባቸው ይወርዳል፣ ያለቅሳሉ። ይህን ያክል ነው። እና ከዚህ ምንድን ነው የምንረዳው? ከልብ የመነጨ ፍቅር ነው ለሙዚቃ ያላቸው። ሌላ እዚህ ውስጥ አንድ ቁም ነገር መነገር ካለበት ጋሽ መራዊ ሁሌም የሚናገሩት የነበረው በቀዳማዊ ሥላሴ ዘመን የኢትዮጵያ ዘመናዊ ሙዚቃ ስራ የተጀመረው በንጉሠ ነገሥቱ የክብር ዘበኛ የሙዚቃ ክፍል ውስጥ ነው። እነሱ በብዛት የሚጫወቱ የነበረው የአውሮፓውያንን repertoire ነው፣ ወይም ደግሞ የላቲን አሜሪካ ሙዚቃዎች፣ እነዚህ ቢጊኒ፣ ሩምባ፣ ቻቻ ምናምን የሚባል ራሱ የሌላ ሀገር የኢትዮጵያዊ ያልሆነ ማለት ነው። እና ጋሽ መራዊ ምንድን ነው ያሉን? ከአዲስ አበባ ቲያትርና ምንድን ነው አዲስ አበባ ማዘጋጃ ቤት ቲያትርና ሙዚቃ ማስፋፊያ ተቋም ተብሎ እዛ ጀምሮ ከዚያ ወደ ታች ቲያትር ቤቱ ሲመሰረት በ1948 ከመጡ በኋላ ህዝቡ የሚፈልገውን አይነት ቅርጹ እንደ አውሮፓውያን ሆኖ ግን ህዝቡ የሚወደውን አይነት፣ አዎ፣ በይዘት አገርኛ የሆነ ነገር እንፍጠር ብለን በጣም በቃ እንለፋ ነበረ። ተሳክቶላቸው እና አምባሰል፣ ትዝታ፣ አይኔ የተፈጠረው ምናምን እነዚህ ሁላ አካሄዳቸውና ይዘታቸው በአውሮፓውያን አካሄድ ነው፣ ግን ደግሞ አገርኛ ናቸው። ማንም አላደረገውም እና የመጀመሪያ ናቸው። እና በተለይ አምባሰል ቅድም ጋሽ ዳዊት ብሎታል። እሱን ስትሰሚ በጣም እንባ የሚያመጣ ነገር ነው። እኔ ፈረንሳይ ሀገር ግሎሜል የሚባል ቦታ ፍራንሲስ ፋልሴቶ እንደዚህ አገናኝቶኝ ምን ልጫወት እችላለሁ ስለው የሀገርን ነገር ይዘህ የክላርኔት ፌስቲቫል ተብሎ እዛ ሄጄ ተሳትፌ አውቃለሁ። እና አንድ ፑላዌን የሚባል ቦታ የሆነ እንግዲህ የአውሮፓ በጋ ነው። እዛ አትላንቲክ shore ላይ ነው የነበረው ድንኳን ውስጥ ምናምን እና ስጫወት መጥቶ በጣም በቃ እጄን ጨበጠኝ። ምንድን ነው ይሄ ነገር? ሆዴ ተረበሸ፣ ለቅሶ ለቅሶ ይለኝ ነበር። ይሄ ነው ይሄ እኔ አንድ የጨመርኩት ነገር የለም። ዜማው እያንዳንዱን አጽቅ አንጓ ጋሽ መራዊ ያሉትን ነው በቃ ኮፒ ለማድረግ የሞከርኩት። Direct copy፣ የእኔ የሆነ አንድ ነገር የለም። እሳቸው ያሉትን መድገም ብቻ ነው አድርጌ ነበር። ሌላ እዚህ ሙዚቃ ላይ አምባሰል የተባለው ላይ ጋሽ መራዊ የነገሩን ምንድን ነው? ያን ጊዜ ቀደም ባለው ጊዜ ከአብዮቱ በፊት በየመኳንንቱ ቤት እንለው ስለነበር ታክቶን ነበር አሉ። አብዮቱ ሲመጣ ቆለፍንበታል። ረጅም ጊዜ ታስታውሻለሽ? የፍቅር እንደዛ እና ከዛ መጨረሻ ላይ የሆነው ምንድን ነው? 75 ዓመተ ምህረት ተማሪ ነበር እኛ ያኔ ያሬድ ሙዚቃ ትምህርት ቤት 1975 የትዕይንተ ጥበባት ፕሮግራም ተብሎ መቼም እሱ ድንቅ ነበር። ዙሪያ ጥምጥሙ ሁላ የኢትዮጵያ ብሔራዊ ቲያትር ግቢ የሰው ማዕበል ነበር። ሐሙስ በ10 ሰዓት ነው ያ ትርኢት የሚጀምረው። ያካተተ ነው። Versatile የሆነ የጥበብ ስራ የሚቀርብበት ነው። ተውኔት፣ ሙዚቃ፣ እንደገና ደግሞ መነባነብ፣ እንደዚህ pantomime ምናምን፣ ዳንስ ሁሉ በቃ ጉድ ነው። እና እዛ ላይ የመጀመሪያው መክፈቻ ላይ እኛ በትምህርት ቤቱ መታወቂያ ነበር በነፃ የምንገባው መክፈቻው ላይ እና አምባሰልን ይዘውት እንደገና ቀረቡ። ከረጅም ጊዜ በኋላ እንግዲህ ከ66 እስከ 75 ያለውን ርቀት ማየት ነው። ከ10 ዓመት almost 9 ዓመት ምናምን እና እንደዛ በሚሆንበት ጊዜ ህዝቡ ማልቀስ ነው የመጀመሪያ በጣም እንትን ልብ የሚነካ ነበር አጨዋወቱ። እና እዛ ላይ መሪ ሆነው የሚጫወቱ የነበሩ ደግሞ ጋሽ መራዊ ናቸው።
እንደው ፕሮግራሙ ላይ እየተገነዘብኩ ያለሁት ነገር እኛ በጣም ባለሙያዎች ናቸው እዚህ አብረውን ያሉት በተለያዩ ዘርፎች እና የሙዚቃ ከሳቸውም ከሌሎችም ሙዚቀኞች የሙዚቃ taste ኣቸውንም የማየት ይሄም አለ እንዴ ብለን እንድናዳምጥ ደግሞ የሚጋብዝ ሆኖ አግኝቼዋለሁ እኔ በጣም። በዛውም ደግሞ የትኛው ነው በይበልጥ የሚማርክህ ሙዚቃው የሚለውንም በዚሁ ነግረህን ብታልፍ።
እኔ ከሳቸው የክላርኔት አጨዋወት ይሄ ነው ይሄ ነው የምለው ነገር ለምሳሌ እንደ ሙናይ ሙናይ የሚመስል የሰርግ ዜማ ያለበት አለ፣ ትዝታ አለ። ራሱ አምባሰል መቼም masterpiece ነው። እንትን አምባሰልና ትዝታ። ሌላው የጋሽ መራዊ የሚደንቀኝ ነገር ዜማና ግጥምን አዋህዶ በጣም ባህሪ መግለጥ ወይም ደግሞ የተፈለገውን እንደዚህ ስሜት በደንብ ኮርኮሮ ሰዎችን ማነሳሳት የሚችል ስራ መስራት ይችሉበታል። አንዱ አፈር አትንፈጊኝ ነው፣ የጋሽ ምኒልክ ወስናቸው። እሱ እንደ ኑዛዜ ነው፣ confession ማለት ነው። እና ብዙ ሰዎች እርግጠኛ ነኝ እንማር ብለው በዛው ቅልጥ ያሉ ሰዎች በሰቀቀንና በእንባ ይሞታሉ። እሱን እኔ ራሴ እምባዬ ነው የሚመጣው። በእውነት በእውነት አፈር አትንፈግኝ የምልህ ትምህርት እንዳመጣ ብትልኪኝ ውጭ ሀገር ማዘን አያንስሽም እንደወጣው ስቀር ምናምን ያ ነገር አለ። ስማ ስማ ትጮኻለች እናት ሀገር ናሙትልኝ ትላለች የሚል፣ ለምሳሌ ሀገራችን በሶማሊያ በተደፈረችበት ጊዜ፣ ያን ጊዜ ብዙ ይሄ ብቻ ብዙ ብዙ ነገር አላቸው። የትዬ ፍቅርተ ልማት ልማት የሚለው ነገር ሌላም ሌላም እና እነዚህ እነዚህ ነገሮች ላይ ስትመለከቺ ብዙ ክላርኔቷን በቃ እንደፈለጉ ይጫወቱባት ነበር። የማወዳደራቸው ሆነ ከቤኒ ጉድማን ጋር ነው። ቤኒ ጉድማን የሚባል በአሜሪካ የጃዝ ክላርኔት ውስጥ በጣም pioneer የሆነ Jew clarinetist አለ፣ እስካሁን ድረስ የሚታወቀው። አሁን በሕይወት የለም። በእርግጥ በ1940ዎቹ በፈረንጆች ከነ ፔጊ ሊ ጋር ምናምን በጣም በቃ ያለ ክላርኔት ምንም ኦርኬስትራው ዜሮ ነው እስከሚባል ድረስ እና ክላርኔትን እንደዚህ በማስተዋወቅ በእኛ ሀገር ሙዚቃ፣ በእኛ ሀገር mode ኦች፣ mode ኦች ስል ቅኝቶች፣ አምባሰል፣ ትዝታ፣ ሌላም ሌላም ባቲም ላይ ጋሽ መራዊ በጣም በጣም ትልቅ አሻራ ነው ያላቸው። በተለይ ለክላርኔት ደግሞ ለኛ ለእኔም ለጓደኞቼ ለምሳሌ ይህን ይመለከታሉ። ያሬድ ተፈራ፣ ሰለሞን አባተ ከላስ ቬጋስ የእሱ በጣም የሚወዳቸው የሚያከብራቸው alto saxophone ተጫዋች ነበር እና ሌሎቹም ለምሳሌ እነ ሳሙኤል ወልደሰንበት ነፍሱን ይማረው፣ እነ ይግለጡ እሸቱ፣ እነዚህ በሕይወት የሌሉት ሁላ በጣም የምናከብራቸው የምንወዳቸው የነበረ ነው እና በእሳቸው ዜማ ነው ክላርኔትን በደንብ በቃ እጃችንን የፈታ ነው በሀገራችን ሙዚቃ ላይ ማለት ይችላል እና አድናቆት አለኝ።
እንትን ረዘም ያለ ደግሞ ጠለቅ ያለ ሀሳብ ነው የሰጠህን ረዳት ፕሮፌሰር፣ በጣም ነው የምናመሰግነው። ብዙ ትዝታዎችን ወደኋላ መለስ ያደረገ ነው። ደስ ይላል በጣም። ክላርኔት ይዟል እጁ ላይ ደግሞ እንጫወት እንጫወት ጋሼ የሚስማ እንዲዝናና። አዎ።
ወይዘሮ አልጋነሽ ሀብተ ሚካኤል እንግዲህ የጋሽ መራዊ ስጦት ባለቤት ናቸው። ዛሬ እንደዚህ ሞቅ አድርገው ስለተቀበሉን በጣም እናመሰግናቸዋለን። እግዚአብሔር ይስጥልን። እውነት በጣም እጅ የሚያስቆረጥም ምግብ ነው የበላ ነው። ቆንጆ በላን ጠጣን፣ ቤቱ ሙሉ ነው። በጣም ነው የምናመሰግነው። እኛንም እንግዶችንም እንደዚህ ሞቅ አድርገው ስለተቀበሉ ከልብ እውነት እናመሰግናለን። እንኳን አደረሱ።
እንኳን አብሮ አደረሰን።
በዓል እንዴት ነው? ቆንጆ ነው ወይ?
በዓል በጣም ቆንጆ ነው። ሁሌ በዓል ነው
አይደል? እንደአሁን ዛሬ ስለ የጋሽ መራዊን ትዝታ እያነሳን ነው እና እንደ ወደ ኋላ እርስዎንም ልመልሶት ነው። ግን እኔ እያሰብኩ የነበረው ነገር እንዴ ሙያውን ይወዱለታል እንዴት ነው? ምክንያቱም አሁን እንደዚህ አንጋፋ ሰዎች ብዙ ጊዜ በበዓል ዕለት የሉም። ዳቦውን የሚቆርስ የለም፣ ዶሮውን የሚያርድ የለም። መድረክ ላይ ናቸው እነሱ፣ የህዝብ ናቸው። ብዙ ጊዜ ነው ቲያትር ቤት ነው ሄደው የሚገናኙት በዓል ዕለት ነው ወይስ እንዴት ነው? የበዓል ድባቡ ምን ይመስላል ከእሳቸው ጋር?
ጋሽ መራዊ ሌላ ጊዜም ቢሆን ነው የብሔራዊ ቲያትር ሰው ነው፣ የኛ አይደለም። እውነቱን መናገር ነው። ያው የቤቱን አንዳንድ ነገሮቹን ምን የምናደርገው እኔ ነኝ። ጋሽ መራዊ ይሄ ምን ተደረገ፣ ይሄ ምን አሰራሽ፣ ይሄ ምን አወጣሽ፣ ይሄ ምን ተሰራ ብሎ አንድም ቀን ጠይቆ አያውቅም። የሰጠሽውን ባርኮ እግዚአብሔር ይስጥልኝ ብሎ አመስግኖሽ ነው እንትን የሚለው። ግን ጋሽ መራዊ የህዝብ ሰው ነው፣ የእኛ ነው ብለን አንድ ቀን ተቀብለነው አናውቅም። አንድ ቀን ተቀብለነው አናውቅም። ስለዚህ እኛ አብሮን ስለኖረ አብሮን ስላደገ ግዴታ አሁን እንደውም ቤት ሲቀመጥ አንዳንድ ነገሮቹ ያሳዝኑኛል። እንደዚህ ነው ይላል ይላል። በቃ ልጆቹ አለመኖራቸው ደግሞ ሁለታችን ስንሆን በጣም ይሰማዋል። በጣም በጣም ይሰማዋል። ግን እነሱም አያሳፍሩትም። በአመት አንዴም ሁለቴም መጥተው አብረውት ይውላሉ። እግዚአብሔር ይመስገን ልጆቻችን የተባረኩ ናቸው።
እንደው ለሙያው ያለውንስ ፍቅር እንዴት ነው የምትገልጪው አንቺ? ያው አንቺ በደንብ ታውቂያለሽ።
ምን መሰልሽ፣ መጀመሪያ ያናድደኝ ነበር። ለምን እደብቃለሁ? ምንድን ነው አስር ብሔራዊ ቲያትር እያልክ ምን እያልክ ምናምን እል ነበር፣ ልጅነትም ስላለ። ግን ከዛ በኋላ ነገሮቹን ጠለቅ ብዬ ሳየው ሌሊት ቁጭ ብሎ ሲጽፍ ምን ሲል ዜማ እንትን ሲያወጣ ሲያድር ይሄ ሰውዬ እንቅልፍ እኛ አይወስደንም እንዴ ምናምን ስል ኢትዮጵያ ዝም በይ እሱ ስራው ነው በቃ ይሄ ለሱ ትልቁ ስራው ነው እንዳትናገር ያለችኝ አቆምኩ። ከዛ በኋላ እንደፈለገው ነው የሚሆነው። ሌሊት እንቅልፍ የለውም። ሲጽፍ ሲጭር ነው የሚያድረው። ጠዋት ደግሞ ሌሊት ተነስቶ ይሄዳል። ያቸው 10 ሰዓት ደግሞ ይመጣል። ይሄ ነው እኛ የምናውቀው። እሱ ግን አበባ ከመጣች በኋላ ግን አበባ ስሬስ ናት እንዴ አትመጣም እንዴ እንዴ አይሆንም እንዴ እመጣለሁ ብለኸኝ የለም እንዴ ትለዋለች። እሷ ትከታተለዋለች እንጂ ሁላችንም ሙያውን እናከብርለታለን፣ እንወድለታለን። ተሰጦሽ ነው፣ ለማንም አትሰጪው። ተሰጦ
እንዲህ በኢትዮጵያ እንግዲህ አንጋፋ ግንባር ቀደም የኢትዮጵያን ሙዚቃ በተለይም የዘመናዊውን የሚባለውን የኢትዮጵያ ሙዚቃ ያቆመ ሰው መሆኑን ለሰው ደግሞ ለሱ ያለው ፍቅር፣ ክብር እሱን ስታስቢ ምን ይሰማሻል?
በጣም ኩራት ይሰማኛል። ጋሽ መራዊ እንዲወጣ ብለሽ ከሱ ጋር እኮ ድሃውም ሀብታሙም ትልቁም ትንሹም ጋሽ መራዊ ጋሽ መራዊ ነው የሚለው። ይህን ያህል የህዝብ ፍቅር አለው፣ ይህን ያህል ለህዝብ ለካ የሚሮጠው እውነቱን ነው ብለሽ አንቺን ራስሽን እንድትገዢ ያደርግሻል። ኩራትም ይሰማሻል፣ ክብርም ይሰማሻል። እኔ በጋሽ መራዊ አፍሬ አላውቅም። አንድ ቀን
እንደው ወይዘሮ አልግዬ ከቅድም ጀምሮ የሰማሁሽ ጋሽ መራዊ ጋሽ መራዊ ያልሽ ጋሽ መራዊ ነው የምትይው?
ጋሽ መራዊ እኮ ያልኩበት ምክንያት እሱ እንድታወጣጨኝ ነው አይደል? አንድ ጊዜ ታሞ የካቲት ገብቶ አልነበረም? ትዝ ይልሻል? ከዛ አስፋው መጣና የእሱ ጓደኛ በጣም የሚዋደድ
በጣም የቅርብ ጓደኛ፣ የውስጡ ጓደኛ በቃ።
እና አንቺ ምን ብለሽ ነው አሁን የጠራሽው አለኝ። እኔ መራዬ ነው ብዬ የጠራሁት አልኩት። ሁለተኛ ጋሽ መራዊ ብለሽ እንድትጠሪ ነግሬሻለሁ፣ ከኔ ጋር ነው የምትጣይው አለኝ።
ጋሽ መራዊ ነው የምትይው ቤት ውስጥ? አዎ እየሰማሁ ነበር ከገባን ጀምሮ ጋሽ መራዊ ነገሩ አገር ሙሉ ጋሽ መራዊ ነው የሚላቸው እሳቸውን።
ልጆቹ ጋሽ መራዊ ነው የሚሉት። አስፋው ነው ያስጠነቀቀኝ እኮ ሁለተኛ አስፋው ሁለተኛ ነግሬሻለሁኝ አለኝ።
አስፋው
ስንት ዓመት በትዳር ማለት ነው?
50 ዓመት። 50 ዓመት አሁን መስከረም ሲመጣ 50 ዓመታችን።
አራት ልጆች?
አራት ልጆች አሉኝ።
የልጅ ልጆች?
ሁሉም የልጅ ልጆች ስንቱ ብዬ ልጥራሽ? ጥሪያቸው የቴዲ አራት፣
ቤት ይቁጠሩ።
የእሷ አንድ፣ ሁለት።
በጣም ደስ ይላል። እድሜ ይስጣችሁ።
በጣም የልጅ ልጅ አንድ አለን።
እውነት በጣም ደስ ይላል።
የልጅ ልጅ አንድ ልጅ አለን። አሁን ምን አይነት ወንድ የሆነች
ቅድመ አያት የሆነች።
የልጅ ልጅ ልጅ።
የአበባ ልጅ የልጅ ልጅ ልጅ ነው።
በጣም ደስ ይላል። በጣም ደስ
እሱ ደግሞ ጋሽ መራዊ በጣም ነው የተደሰተው። እድሜ ሰጥቶኝ አንቺ ልጅ በማየቴ ካሁን በኋላ ብሞት አይቆጨኝም አላት። አዎ።
በጣም ነው የሚወዳት።
በጣም ነው የሚወዳት።
በጣም ነው የሚወዳት ከሚገባው በላይ።
በጣም።
በጣም ደስ ይላል። ወይዘሮ አልቅዬ፣ እንደው እየጠየቅኩ የነበረ ከሳቸው ስራ የምትወዱት እያልኩ ሁሉንም
እኔ ትዝታው ደስ ይለኛል።
የትኛው ነው እንደው በጣም ትዝታው?
አዎ፣ ክላርኔቱ የትዝታው ደስ ይልሻል። ውስጥሽ የሆነ ስሜት ይሰማሻል። ለሀዘንም ለደስታም ይሆናል። በተለይ በተለይ ደግሞ የልጃችን ሰርግ ሐኪም ከልክሎት እንዳይጫወት ደብቀን ክላርኔቱ ሄደን ሰርቆ እኮ ነው የወሰደው።
ወደ እሱ ልመጣልሽ ነበር። እንደው እሱን ለተመልካች በደንብ እንድትነግሪልኝ እፈልጋለሁ።
ሰርቆ ይዞ ወሰደ። አደሙ በቃ ደብቄዋለሁ እየተዝናንቼ ነው የሄድኩት። ልክ ብቻ ክላርኔቱን ይዞት ሲል በቃ መሆኖ ነው ያሳጣኝ። ብንለምነው ብንለምነው እምቢ አለ። እነ ፍቅርተ ቢለምነው፣ ሰው ህዝቡ ቢለምነው እምቢ አለ። በኋላ እሷ መጨረሻው ላይ faint ሰራች።
Faint ሰራች።
በጣም ነው አባቷን ብትወደው faint ሰራች።
እንደ ታሪኩን ከመነሻው ለተመልካች ግልጽ ለማድረግ የልጃቸው ልደት የልጃቸው ሰርግ ነው። ሐኪም ደግሞ ክላርኔት እንዳይጫወቱ ከልክሏል እና አዎ ከልጄ ሰርግ ከልጄ ዓለም የሚበልጥ የለም።
ከልክሏል። ለምን እዛ መድረክ ላይ አልሞትም አለኝ። እዛ መድረክ ላይ ለምን አልሞትም አለኝ። በቃ መጨረሻ ላይ አሁን የአበባ ጊዜ ግን አስጠንቅቄ አክሊሉ አለ፣ እሱ ያንተ ልጅ ነው፣ ሁሉም ነገር ማድረግ የሚችለው እሱ ነው፣ እሱ አንተን ተክቷል፣ ካሁን በኋላ አትጫወትም ብዬ እሺ አይተኝ
የሚገርም ነው።
ሂልተን።
ሂልተን እሺ ቁጭ አልኩኝ። ከዛ በኋላ ደስ አለው። በቃ የኔ ልጅ ለካ እንደው ጎበዝ ነው፣ ጎበዝ እኮ ነው የምኮራበት ልጅ ያለ በቃ አክሊሉ ነው የተጫወተው።
እንደው አሁን ሁሉም በሀሳባቸው ላይ ሲያነሱት የነበረው አንድ ትልቅ ጉዳይ አለ፣ አብይ ጉዳይ ያለበትን ሁኔታ ለሁሉም ቅር የሚያሰኝ ነው። እኛ እንኳን ስንመጣ እዚህ ነው ያሉት እያልን ነው የመጣ ነው እና በእውነቱ ከሆነ ሰሚ ካለ መልእክትም እንደዚሁ እንዲሆን እያስተላለፍን ነው የፕሮግራማችን እንደ መነሻም ደግሞ አድርገን የመጣንበት ነው እና እንደው ምንድን ነው የምትይው እዚህ ላይ?
እኔ የምለው እንዴት መሰለሽ፣ ይሄ ቤት ብዙ ልጅ ነው ያደገበት። በጣም ብዙ ልጅ ጠቦን አያውቅም፣ ከፍቶን አያውቅም፣ ኑሮንበታል። ግን ከጊዜ በኋላ ሰው ሲያረጅ ብዙ ነገር ያስፈልገዋል። ያንን ስለሆነ ደግሞ እኛ በአጋጣሚ ለሱ ሕክምና ስዊድን ሄደን ነበር። 40 በ60 ምዝገባ ይጀመራል። በቃ ትቼ ነው የመጣሁት። ትቼ መጣሁኝ። የዕለት ሁለት ሄጄ ሙሉ ክፍያውን ከፍዬ በቃ አሁን እግዚአብሔር ይመስገን ደህና ሽንት ቤትም ያገኛል፣ ደህና ቦታም ሲወጣም ሲገባ ምንም አይሆንም ብለን አደረግን። ግን እስካሁን ድረስ መንግስት በምን አይነት ሁኔታ እንዳየው አላቅም። በሁለተኛ ደረጃ ደግሞ አርቲስቶች ተሰባስበው ከንቲባው ድረስ ገብተው ጠይቀውለት ነበር። የዛሬ ስንት ዓመት ሳልክዬ?
3 ይሆን 4።
አሁን 4 ዓመት እና ተፈቅዷል ተብሎ ተነገረ። ግን ደብዛው የት እንደገባ አናውቅም። እንግዲህ እግዚአብሔር የሚያደርገውን የሚያውቀው እሱ ነው። ከዛ በኋላ ተስፋ ቆርጬ በእግዚአብሔር ታምኜ ቁጭ ብያለሁ። አሁን ደግሞ ሊፈርስ ነው፣ ማስጠንቀቂያ ተሰጥቶናል። ይሄ ያው ለ parking ሊፈርስ ነው፣ ተነሽ ነው ለልማት እና እስከ መስከረም ብለዋል። እንግዲህ እግዚአብሔር የሚያደርገንን እንጠብቃለን። ግን ደግሞ መንግስት ይህንን አይቶ ለእሱ አክብሮት ካለው የፈለገ ነገር ቢሆን ትንሿን ቤት ቢሰጠን እንቀበላለን። የከፈልንበት ችሮታ አይደለም፣ የከፈልንበትን ነው የምንፈልገው።
እንግዲህ እኛም በቆይታችን ዛሬ ከማለዳ ጀምሮ አሁን አመሻሽ ድረስ በዓልን ከነሱ ጋር ነው እያሳለፍን ያለ ነው። መጸዳጃውንም ለማየት ሞክረናል። ሜትሮቹ ርቆ በጣም ሩቅ ቦታ ነው ያለው፣ ምቹም አይደለም። ጋሼም እንግዲህ ያለበትን ሁኔታ ተመልካችም እንግዲህ የሚመለከተው ሁሉ እያየው ነውና ይህንን ግንዛቤ ውስጥ ያስገባ አካል ሁሉ መልስ ይሰጠናል ብለን እናስባለን። እንግዲህ አዲስ ዓመት ነው፣ ተስፋ እናደርጋለን አይደለ? አዲስ ዓመት ተስፋ ይደረጋል፣ ብዙ ነገር ተስፋ እናደርጋለን። እንግዲህ በርካታ ቤተሰቦች ናቸው እዚህ ያሉት። ጋሽ መራዊ ስጦት ልጆቻቸው አገር ውስጥ የሉም በአጋጣሚ፣ ግን ደግሞ እንደዚህ አይነት ስብስብ ኖሮ እኛ መልእክት አለን ብለው ቀርጸው የላኩት መልእክት አለ። ምናልባት እነሱንም ደግሞ ያሉትን እንስማና እንስማ አይደል? እሺ።
አባባ በቃ በምድር ላይ ያሉት ከሚባለው በቃ ላለ የእሱ ንብረቶች የምንባለው ልጆቹ ናቸው፣ ልጆቹ ነን። እና አውቃለሁ አባባ በሚጫወትበት ሰዓት ክላርኔቱ በጣም ልዩ ስሜት ነው ያለኝ ሲጫወት። አንዳንድ ቦታዎች ስንሄድ እንደዚህ ክላርኔት ሲጫወት ሮጬ ፊት ነው የምቆመው። ገብቶሃል? ቆሜ አይቼው አልቅሼ ነው እንትን የምሆነው። እና የሰርጌ ጊዜ እሱ በሽተኛ ነው፣ የልቡን ያማዋል። እና ያው ከዚህ ስመለስ ነገሩኝ ቤት ማለት ነው። አባባ ክላርኔት ሊጫወት ነው ያንቺ ሰርግ ምናምን ሲሉኝ እግሩ ላይ ወድቄ ለመንኩት። አባባ እባክህ እኔ አንተን ነው የምፈልገው፣ ክላርኔት ተጫወትክም አልተጫወት ብትጫወት ጤና ብትሆን ደስ ባሌ ለእኔም ክብር ነው። ግን አሁን አንተን ነው የምፈልገው፣ በቦታ ኑረህ የኔን ደስታ የአንተን ደስታ ሰው እንዲካፈል ነው የምፈልገው አልኩት። እሺ እሺ ኧረ እኔ አልጫወትም ብሎ ሸወደኝ። እና ያው ልምምዱንም እዛው ብሔራዊ ቲያትር እየሄደ ነበር የሚለማመደው። ያው ተሞሽሬ አዳራሹ በገባሁኝ በጣም ነበረ ምልህ አንድ ሴት ልጅ አባት ይዟት ሄዶ ሲያስረክብ ያለው ስሜት ሌላ ነው። እንደገና ደግሞ ሳላስበው ነው አባቷ ይጫወታሉ ምናምን ሲባል አታምነኝም። እግሬ ይጋጭ ነበር ስራመድ እንደዚህ ይጋጭብኝ ነበረ። እና እኔ የአባቷ ልጅ ነኝ። በጣም ነው father ን የምወደው። ሁሉ ሰው ነው የሚያውቀው፣ በአካባቢ ያለው ሰው ሁሉ እኔና አቢን ያውቃሉ። ለአባታችን ያለን ቦታና እንትን ሁሉ ሰው ነው የሚረዳው። በቃ እኔ እንጃ እንዴት እንደተራመድኩ ሙዚቃውን እንዴት እንዳዳመጥኩት ምናምን አላውቅም። ስወርቅና ደጅ ሰው ሲሰበሰብ ነው ማስታውሰው። እና በጣም በጣም በቃ የሞተብኝ ነው የመሰለኝ። በቃ እንዲህ ሲጫወት የሞተ ልቡ በቃ የሆነ ነገር ሆና የተከሰተ ነገር ነበር የመሰለኝ። በዛ በወቅቱ አላመንኩም። ሰው ማረጋግቶኝ ካስገባኝ በኋላ ራሱ በዛ ስሜት ውስጥ ለረጅም ሰዓት ጠፍቼባቸው ነበረ። ማስበው አንድና አንድ አሁን father የሆነ ነገር ይሆናል፣ የሆነ ነገር ይሆናል፣ የሆነ ነገር ይሆናል በሚለው ደስታዬን ከማጣጣም ይልቅ የ father ን ነገር ነበረ ሳዳምጥ የነበረው። እና father ትልቅ ትልቅ አባት በስማ ሌላ ነገርም ቢሆን ህይወቱን እንደሚሰጠኝ የገለጸበት የኔን ደስታ ከመፈለጉ አንጻር ከመውደዱ አንጻር ያለው ነገር ቢኖር ይሄን ትንፋሹን ገብቶሃል፣ እቺ ትንፋሿን ገብቶሃል ያለችውን እቺ ትንፋሹን ለእኔ ሰጥቶኛልና father ማለት ውይ እንዴት እንደምወደው እንዴት እንደምገልጽልህ እንዴት እንደማከብረው ስስቴ ነው። በእውነት ማየው በስስት ነው። በጣም በስስት ነው father ን የማየው። እግዚአብሔር መቼም እድሜ እንዲሰጠው ለምናለሁኝ። ሁሌ ይኑርልን፣ ታዛቢ ያሳጣን፣ ሀገራችን የምንገባ ሰው ያድርገን። በቃ አባት እናት ካለ ነው መቼም ሀገርህን አይደለም የምታየው። እድሜ እንዲሰጠው ፈልጋለሁ፣ እለምናለሁ። ጊዜን ሁለታችንም ጊዜያችን ያገኘነውን ጊዜ ሮጠን ከሱ ጋር የምናሳልፈው ለእኛ እንዴት እንደሆነ መግለጽ ያቅታል በቃላት በቃ። እና father ትልቅ ሰው ነው፣ በጣም ትልቅ ሰው ነው። ልጆቹን የሚወድ ቤተሰቡን የሚያከብር ሰው ስለሆነ የተሰማኝ ስሜት በቃላት ለመግለጽ በጣም ያቅተኛል። አሁን ራሱ ነገርህን እንዳላበላሽ ነው እንጂ በቃ የየ ብል ራሱ ቀንም ሌሊትም ያው እኔ የምሰራበት መስሪያ ቤት እንደዚህ አልዛይመር ምናምን ያሉ ሰዎች ትላልቅ ሰዎች ላይ ነው የምሰራው እና እነሱን ባየው ቁጥር ሁሌ አባቴን ተሸክሜው ነው የምዞረው። ገብቶሃል? እና ሁሌ ነው ጤና የምመኝለት። በዚህ እድሜው ጭንቅላቱ ጥሩ ነው፣ ሁሉን ነገር ያውቃል። እና እግዚአብሔርን ሁሌ የምመኝለት እድሜ እንዲሰጠው ጠያቂ እንዳያሳጣው ነው ለአባቴ የምመኝለት። በቃ ይሄው ነው በቃ የሰጠውን እግዚአብሔር እንዲሰጠው፣ ጠያቂ እንዳያሳጣው፣ እድሜ እንዲሰጠው፣ ጤና እንዲሰጠው፣ የእፎይታ ዘመን እንዲሆንለት፣ የብርታት ዘመን እንዲሆንለት። እኛም በቅርቡ መተን እንጠይቃለን። ፋሲካ መተን ካንተ ጋር እንውላለን። ባለፈው ፋሲካ አብረን ነበረን።
አሁንም ለፋሲካ ፕሮግራም አድርገናልና አባባዬ እንድትበረታልን እንፈልጋለን፣ እንድጠነክርልን። አይዞ የኔ አባት፣ መጥቼ እጠይቅሃለሁ፣ እወድሃለሁ፣ ውድድ ነው የማደርግህ።
አባብዬ እጅግ በጣም እጅግ በጣም እወድሃለሁ። ታውቀዋለህ ላንተ ያለኝን ፍቅር ዛሬ በሚዲያ ላይ ስለሆነ ሳይሆን በየቀኑ ነው የምገልጽለት። በየቀኑ በየቀኑ እወድሃለሁ እለዋለሁ እና እጅግ በጣም ነው የምወድህ። እንኳን ለአዲስ ዓመት በዓል በሰላም አደረሰ። ብዙ አዲስ ዓመቶችን አብረን አሳልፈናል። ከዚህም በኋላ እግዚአብሔር እድሜና ጤና ሰጥቶ በጋራ በፍቅር በሰላም የምንኖርበት አመታቶችን እድሜዎችን እንዲጨምርልን እመኝልሃለሁ። መስከረም ደግሞ እንደመሆኑ መጠን ልደትም ስለሆነ እንኳን ለ89ኛው ዓመት የልደት በዓል በሰላም አደረሰ። እድሜ ከጤና ጋር ይስጥ። 90ኛውን በትክክል በደንብ አድርገን ከ80ው አስበልጠን እናከብራለን። እግዚአብሔር እድሜና ጤና ይስጠን። በርታልን፣ ኑርልን። ሌላ ሁሉ ይደርሳል። ጤናና እድሜው እናንተ ጨማምሮ ይስጥልን። ይሄንን ነው የምለው።
እኛም ደግሞ መልካም ምኞታችንን እንግለጽ፣ ስለ አባታችን የሚሰማንን ማለት እንፈልጋለን በማለት ያስተላለፉት ነው።
በጣም ደስ ይላል። በጣም ደስ እኔ ሁሌ ነው፣ በቀን በቀን ነው፣ ጠዋትም ማታ ጠዋት ይደውላሉ።
ይደውላሉ።
እረፍት ከሆኑ ምሳ ሰዓትም ደውለው እንትን ይላሉ። ማታ እንዴት እንደዋለ አናግረውት አይተውት በቃ ደህና እደር ተባብለው ይሄዳል። Video call ነው ሁልጊዜ።
ያወራቸዋል በደንብ።
በደንብ አዎ፣ በጣም በተለይ ከዚችኛዋ ከአበባ በስማ ከእሷ ጋር ሚስጥረኛዋ ደግሞ እኮ ሚስጥራቸውን አታገኝም። በቃ አንቺ ምን አገባሽ ትለኛለች። እኔ አንቺ ምን አገባሽ እንዴ በገዛ አባቴ ትላለች።
ምንም ቢለዋወጥ ሰው እንደ ዘመን ትዝታው አይጠፋም ከስሜት ሰቀቀን ቆንጂት ቆንጂት።
አሁን ጋሽ አቤ ያሉ፣ ጋሽ ዳዊት አለ፣ አክሊሉ አለ፣ ሰለሞን አለ እና አልጋዬ አሉ፣ ፍቅርተ አለች። ለእነሱ ምን ትመኝላቸዋለህ በአዲሱ ዓመት?
ጥሩ ስራ እንዲሰሩ ነው። ጥሩ ስራ እንዲሰሩ፣ ጥሩ ቶን እንዲያወጡ። በቃ ከዚህ በላይ እኔ ምንም አልፈልግም።
እንግዲህ አሁን 89ኛው ዓመትህ ያው እያከበሩልህ ነው። አመስግናቸው፣ አመስግናቸው።
ማነው 89 ዓመቱ?
አንተ፣ እኔ አይደለሁም አንተ ነህ። ንገረኝ እስቲ የኢትዮጵያ ቴሌቪዥን እንዲህ አድርጎ አሳምሮ አከበረልህ፣ ጓደኞችህን ሰብስቦ ልጆችህን ሰብስቦ።
አዎ።
አመስግና ታዲያ ማመስገን ነው።
አሳምሮ ሰርቶልኛል።
አሜን።
አሳምሮ ሰርቷል። ቶኑን እንደምፈልገው አድርጎታል። በቃ የኢትዮጵያ ሙዚቃ ማለት የሚጫወት ሆኖ
ትክክል
አይደለም?
ትክክል፣ በትክክል።
አዎ፣ በጥሩ ሁኔታ ዙሮቹን ሰጥታችሁ ስለሰራችሁልኝ አመሰግናችኋለሁ።
አዎ።
እናመሰግናለን። እኛም እድሜ ይስጥ ጋሼ፣ ጤና ይስጥ፣ እድሜ ይስጥ። ለዘጠናኛው ደግሞ ተመልሰን የምንመጣ ያድርገን። መቼም ቆንጆ ጊዜ እያሳለፋችሁ እንደሆነ ከኛ ጋር ተስፋ እናደርጋለን። እኛ እዚህ በጣም ደስ ብሎን እየተጨዋወትን ነው ያለነው። ወደኋላ መለስ ብለን የብዙዎችን ትዝታ እየቃረምን የሚያስቅ የሚያዝናና አንዳንዱም ደግሞ የሚያሳዝንም እንደዚሁ እየሰማን ዛሬ ላይ ደግሞ ሆነን ጋሼስ እንዴት ናቸው የሚለውን ጤናቸውንም እያየን እየጠየቅን ነው አብረን ቆይታ እያደረግን ያለ ነው። በዓል እኛ ጋር በጣም ቆንጆ ነው፣ እናንተ ጋርም ቆንጆ እንደሆነ ተስፋ እናደርጋለን። ወይዘሮ አልግዬ ዛሬ እንግዲህ ትንሽዬ ነገር ከቢሮ ይዘን መተናል። ለጋሼ ያው ለሚያከብሩት ሰው ደረብ ይደረጋል አይደል? ባልሳሳት ባልደረባችን ሰለሞን ክፍሌ እዚህ ከኛ ጋር ይገኛል። ሶልዬ ይዞልን ይመጣል። ጋሼን ጋሽ ዳዊትም ደግሞ እንዲሁ በክብር እንዲሸልሙልን ጠይቆታለሁኝ እና እስቲ ባካችሁ ወደዚህ መታችሁ ጋሼን ብትሸልሙልን።
እንኳን ያደረሰህ ብለዋል።
እናመሰግናለን።
ምንም ቢለዋወጥ ሰው እንደ ዘመን አይጠፋም ከስሜት ሰቀቀን ቆንጂት ቆንጂት።
እንዳያችሁት እንግዲህ ባልደረባችን ሰለሞን ክፍሌም እዚህ አብሮን ይገኛል። እንግዲህ መጥቶ እዚህ ድረስ ከኛ ጋር ዝም ብለን አንለቀውም ብለን አንድ የተወሰነ ነገር እንዲለን እፈልጋለሁ። ሰውልዬ አንተ እንኳን አደረሰ በቅድሚያ።
እንኳን አብሮ አደረሰ።
እንግዲህ ይህም ፕሮግራም ሀሳቡ ሲነሳ ጀምሮ ከመሰረቱ ግጥሞቹን፣ ዜማዎቹን ሁሉ ነገር ሰንዶ በመያዝ እንዲሁም ደግሞ ይሄ ፕሮግራሙ እዚህ ደረጃ እስኪደርስ ድረስም በማስተባበር እዚህ አድርሰኸዋል እና ስለ ግጥሞቹ ስለ ዜማዎቹ እንዲሁ ለእኛ በግል ስትነግረን ነበረ። አሁን ደግሞ ለተመልካቾች እኔ እንድትነግራቸው አሰብኩኝና ግጥሞቹን ዜማዎቹ እንዴት ታያቸዋለህ አንተን?
እንግዲህ በቀድሞ እነኚህ አንጋፋ ሰዎች መካከል ሌላ ስለ ጋሽ መራዊ የበለጠ ማብራሪያ ለመስጠት ሳይሆን እኔ የጋሽ መራዊን ስራዎች እንደ አንድ ጋዜጠኛ በሰራሁባቸው አጋጣሚዎች ያገኘኋቸው መረጃዎች ለማካፈል ነው። እንግዲህ የኢትዮጵያ ብሔራዊ ቲያትር በያኔው የቀዳማዊ ኃይለ ሥላሴ ቲያትር ሁለት የሙዚቃ ቡድን ያለው የባህልና የዘመናዊ ማለት ነው። እንግዲህ እነ እትዬ አስናቀች ወርቁ፣ እነ ደርባባ አቡኖ፣ እነ አበበ ተሰማ ያሉበት አንድ category አለ። ሌላው ደግሞ ዘመናዊ ሙዚቃ ቡድኑ ላይ ደግሞ እነ ጋሽ መራዊ የሚመሩት ማለት ነው፣ ዘመናዊ ሙዚቃው ላይ ማለት ነው። ከጋሽ መራዊ የክላርኔትም ሆነ የአልቶ ሳክስ ጨዋታቸው ባሻገር በተለይ በዜማና ግጥም ተሳትፎ ነው። በተለይ ከዜማም ባሻገር ደግሞ ግጥም ላይ በጣም ዛሬም ድረስ ዘመን ተሻጋሪ ሆነው በጣም እንዴ በዛን ጊዜ እንደዚህ አይነት ነገር መሰራቱ ሳይበርድ ሳይከለስ ከ50 ዓመት በፊት የተሰሩትን ስራዎች እንደው ለማሳየት ነው እኔ የምሞክረው ማለት ነው። በተለይ በግጥምና ዜማ በዋናነት አፈር አትንፈጊኝንና የሚኒልክ ወስናቸውን እንዲሁም ደግሞ ብዕር ብዕር የመልካሙ ተበጀን ሙሉ ስራዎች ማለት ነው፣ ከግጥምም ከዜማም አንጻር ማለት ነው። ከዛ በተረፈ አፈር አትንፈጊኝም እንደዚሁ።
ላስታውስ፣ ጥቁሯ ጽጌረዳ አሁን ለምሳሌ ጥቁር ጽጌረዳ አለ ወይ? እንዴትስ ነው ሀሳቡን እዚህ ላይ ሊገልጽ?
አሁን ጥቁር ጽጌረዳ የሚኒልክ ወስናቸው ስራ ነው። ግጥሙ የጋሽ መራዊ ነው እና እሱም በጣም የሚገርም ነው። ትዝታ አያረጅም ዜማው የሱዳንኛ ይሁን እንጂ ግጥሙ የጋሽ መራዊ ነው። ከዛ በተረፈ የእትዬ ጠለላ የትዝታ ሮሮ እንደዚሁ በጣም በውስጡ የሚገርም ነገር ነው። በ slow ነው የሚጀምረው፣ ከዛ እየፈጠነ እየፈጠነ ነው የሚመጣው። እንደዚሁም ደግሞ የጋሽ ጌጡ አየለንና የእትዬ ፍቅርተ ደሳለኝን የኮሜዲ ስራዎች ደግሞ በማጀብ ነው እና በርካታ ስራዎቹ በግጥም ላይ ከዜማም ባሻገር በግጥም ላይ ጋሽ መራዊ ሙሉ የጥበብ ሰው ነው ብዬ ነው የማስበው።
እናመሰግናለን በጣም ሶልዬ። ትዝታ አያረጅም በአንጋፋው ሁለገቡ የጥበብ ሰው እጅግ የምንወደው የምናከብረው አርቲስት መራዊ ስጦት ቤት ተገኝተን ያዘጋጀንላችሁ የበዓል ልዩ መሰናዶ ይህንን ይመስል ነበረ። ዛሬ እንግዲህ ድርብ በዓል ነው፣ ድርብ በዓል ነው። አዲስ ዓመትን እያከበርን ነው ሰብሰብ ብለን። ወዲህ ደግሞ የጋሼን የ89ኛ ዓመት ልደት በዓል እንደዚሁ እያከበርን ነው ያሳለፍነው። በጣም ደስ የሚል ቆይታ ነው የነበረን እኛ። እናንተም ከኛ ጋር ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ቀሪ የኢቲቪ መዝናኛ ዝግጅቶችም ልክ እንደዚሁ የሚያዝናኑና ቆንጆ ናቸው፣ እንድትመለከቷቸው ጋበዝናችሁ። እኛ ከወዲሁ እንሰናበታለን። መልካም በዓል።
አብሮ አደረሰ።